በመከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችንን እሁድን በኢቢኤስ ነው። እሁድን በኢቢኤስ እንግዲህ እናንተን እያዝናና እስከ ፕሮግራሙ ማብቂያ ድረስ ይቆያል። አሁን ደግሞ የምንሻገረው ወደ ቀጣዩ ዝግጅታችን ነው። ቀጣዩ ዝግጅታችን
እንተዋወቃለን ወይ በሀና ዮሐንስ ይቀርባል። ጥንዶች ይጠያየቁበታል። እቤት ሆነን ደግሞ እንዝናናበታለን።
በእርግጥ ነው እንተዋወቃለን ወይ ይቀጥላል።
ይቀጥላል።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። የዛሬ እንግዶቼ እስቲ ራሳችሁን አስተዋውቁልኝ። ከአንተ ልጀምር።
በረከት።
በረከት።
ደስታ።
እሺ።
ዮርዳኖስ አክሊሉ።
ዮርዳኖስ ከየት ነው ዮርዲ?
ከሱሉልታ።
ከሱሉልታ። ጥሩ።
ተማም።
ተማም።
አሚና።
አሚና ከየት ነው?
ከሀና ማርያም።
ከሀና ማርያም።
ይደግ።
ይደግ።
በረከት።
በረከት ከየት ነው?
ከ24። 24።
ከ24። ጥሩ። የዛሬ ውድድራችንን ለመጀመር የተከበራችሁ ባሎች የተወሰነ ደቂቃ ውጭ ትቆዩልናላችሁ። ዮርዳኖስ እንዴት ነሽ? የዛሬ ስንት ዓመት እንዴት፣ የት፣ በምን ሁኔታ ተገናኛችሁ ከበረከት ጋር?
2009 ላይ። 2009።
2009 የት ነበር የተገናኛችሁት?
እኔ የስራ ቦታ መጥቶ።
እሱን የመጣ ምንድን ነው የምትሰሪው?
Secretary ነበርኩ። ቢሮ መጥቶ ተዋወቀ።
Wow፣ ትዳር ቢሮ ድረስ ነው ይመጣልሽ። ከዛ በኋላ እንዴት ወደ ትዳር ተቀየረ? ስልክ ተለዋወጣችሁ?
አዎ።
ስልክ ተለዋወጣችሁ። ጥሩ። አሚና እንዴት ነሽ? የዛሬ ስንት ዓመት እንዴት፣ የት?
የዛሬ ዓመት።
ዓመት የት ተገናኛችሁ?
እኔ ውጪ ነበርኩኝ።
እሺ።
እና ያው በጓደኛ ነው የተዋወቅነው።
ያንቺ ጓደኛ እሱ ጓደኛ?
የኔ ጓደኛ።
እሺ። እሷ ነች ያስተዋወቀቻችሁ?
አዎ።
ከዛ በስልክ መተሽ አገኘሽው?
በስልክ ማለት ነው። አዎ።
በስልክ ምን አወራችሁ መጀመሪያ ቀን? ምን ትወዳለህ አልሽው? ምንድን ነው ያወራችሁ?
አይ መጀመሪያ ሰላምታ ነው። ያው ከዛ ስም ተጠያየቅን። ከዛ በቃ ያው በስልክ ነው ያው ተቀራረብን መጣን። ያው እዚህ ከመጣው በኋላ ነው ብዙ እንትን ያልነው።
ስለዚህ ልክ ነሽ። በስልክም ተገናኝቶ ትዳር ይመሰረታል። ተሳክቷል። ደስ ይላል። በረከት እንዴት ተገናኛችሁ?
ከ5 ዓመት በፊት church ውስጥ ነው የተገናኘነው።
እሺ።
እና አጋጣሚ ሆኖ ስልኩን ለሌላ ሰው ሲሰጥ ሰማሁት። አሪፍ ጊዜ ስለነበረ በጣም ድምጽ ያምራል ምናምን ለማለት።
ኦ ለማድነቅ ነው ስልኩ። ለአንቺ አይደለም የተሰጠው ስልኩ ግን
ስልኩ ለሌላ ሰው ሲሰጥ ነው የሰማሁት።
ይገርማል። እና ደወልሽለት?
ሰምቼ አዎ፣ ስልክ አጋጣሚ አልያዝኩም ነበረና እቤት ገብቼ ነው
በቃል ሸመደድሻት አይደል? አልጠፋችሽ። እሺ። ከዛስ?
ከዛ ተደዋወልን። በጣም መካሪ ነበረና ለረጅም ጊዜ ከዛ በቃ የዛሬ ዓመት ተጋባን።
አዎ ደስ ይላል። ነጥብ የምታስገኘዋን ጥያቄ ዮርዳኖስ ካንቺ ነው የምጀምረው። የቤታችሁን ቀለም ለማደስ አስባችሁ ባለቤትሽ ሊገዛ ቢወጣ ምን አይነት ቀለም ይዞ የሚመጣ ይመስልሻል?
ነጭ።
ነጭ ቀለም። የቤቱን ቀለም ለመቀየር ቢያስብ ነጭ ነው ይዞ የሚመጣ።
አዎ።
ጥሩ። አሚና አንቺስ?
ቢጫ።
ቢጫ ነው ገዝቶ ሊመጣ የሚችለው። ጥሩ። በረከትስ?
የተለያየ ነው ምርጫው፣ ማለት ለመኝታ ቤት ሲሆንና ለሳሎን የተለያየ ምርጫ አለውና ክሬም ነገር ይወዳል።
ሳሎን ክሬም ነው ገዝቶ ሊመጣ የሚችለው።
Cream color ነገር። አዎ።
ጥሩ። ሁለተኛ ጥያቄ፣ ባለቤትሽ ከአንቺና ከቤተሰብ ውጭ በብዛት በግለሰብ ደረጃ ምሳውን ከማን ጋር ሊበላ ይችላል? ወይም ከማን ጋር ይበላል?
ውጪ ነው ወይስ ቤት?
ውጭ። ከቤተሰብ ውጭ በብዛት በግለሰብ ደረጃ ምሳውን ከማን ጋር ይበላል?
ከጓደኛው ጋር፣ ከስራ ባልደረቦቹ ጋር።
ከስራ ባልደረባ ጋር፣ ከጓደኛ ጋር።
አዎ።
እንዲያው አንዱን ጥሪ ብትባይ ግለሰብ ስለሚል ጥያቄያችን።
ሀሰን።
ከሀሰን ጋር ነው ሊበላ የሚችለው።
አዎ።
ጥሩ። በረከት የምታስገኛ ጥያቄ፣ ባለቤትሽ ከአንቺና ከቤተሰብ ውጭ በብዛት በግለሰብ ደረጃ ምሳውን ከማን ጋር ይበላል?
ከጓደኞቹ ጋር ነው በብዛት የሚበላው እና ያው ለይተሽ ከጠራሽ እንጣላለን
ብሎሽ አስጠንቅቆሻል?
በጣም ብዙ ናቸው ጓደኞቹ እና ሁሉንም አያበላልጣቸውም። ለዛ ይሄ ነው ለማለት ይከብደኛል፣ የተለያዩ ስለሆኑ ማለት ነው። እና ግን አንድ specify አድርጎ መጥራት ካለብኝ ግን ኤፍሬም።
ከኤፍሬም ጋር ነው ሊበላ የሚችለው። ስለዚህ እነዛኞቹ ጓደኞቹም እንዳይቀየሙ በረከት አስታምሽ ተናግረሻል። አሁን የእሱ ስሜት የግድ ከሆነ ግን ኤፍሬም።
አዎ፣ በጣም። አዎ።
ጥሩ። ባለቤትሽ ከአንቺና ከቤተሰብ ውጭ በብዛት በግለሰብ ደረጃ ምሳውን ከማን ጋር ሊበላ ይችላል?
ከጓደኞቹ ጋር።
ከግለሰብ ጋር ከማን ጋር ስለሚል ከማን ጋር?
ብዙ ናቸው ግን ስማቸው።
አዎ በረከትም እንደዛ ብላለች። ብዙ ናቸው፣ ሌሎቹ ቅር እንዳይሰዩ ብለሽ ነው። ብዙ ናቸው ግን አንዱን ጥሪ ብትባይ በብዛት ከማን ጋር ይበላል?
ከመላኩ ጋር።
መላኩ ጋር በስራ ጉዳይ ከሆነ ግን ብዙ ጊዜ ከወንድሙ ጋር ነው ምሳ የሚበላ።
አዎ።
ጥሩ። ሶስተኛ ጥያቄ dash ሙላ ነች። ባለቤቴን dash ካደረጋችሁት የገባችሁበት ብትገቡ አይለቃችሁ።
እኔ እንጃ፣ ምንም ቢያደርጉት እሱ ሰው እንትን አይልምና maybe በእኔ ከመጡበት።
በሚስቱ ከመጡበት የገባችሁበት ብትገቡ አይለቃችሁ ምናልባት። ጥሩ እሺ። አሚና፣ ባለቤቴን dash ካደረጋችሁት የገባችሁበት ብትገቡ አይለቃችሁ።
መጥፎ ነገር ቢደርስብኝ።
መጥፎ?
አዎ፣ የሆነ ችግር ቢደርስብኝ።
ለምሳሌ አንቺ ቢደርስብሽ፣ አንቺ ላይ ቢያደርሱ።
አዎ።
ስለዚህ ሚስቴን ቢነኩ ይሁን እኔም ቢነኩበት።
ቢነኩ አይወድም። ያው ሲጀመር የትም ገብቶ።
አንቺን ቢነኩበት። ጥሩ። ዮርዲ፣ ባለቤቴ dash ካደረጋችሁት የገባችሁበት ብትገቡ አይለቃችሁ።
በእኔ።
በአንቺ ከመጡበት የገቡበት ገብቶ የሚያደርገውን ያደርጋል። ጥሩ። ለሚስቶች እንደዚህ ጥያቄ ያቀረብኩኝ፣ እስቲ እናንተ የሚደውል ለሚስቶች እንደዚህ ጥያቄ ያቀረብኩኝ፣ ባሎች ይጉና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። አንተ ነው የምጀምረው በረከት። የቤታችሁን ቀለም ለማደስ አስባችሁ ባለቤትሽ ሊገዛ ቢወጣ ምን አይነት ቀለም ይዞ የሚመጣ ይመስልሻል ነው ጥያቄው። የቤታችሁን ቀለም ለመለወጥ ብታስቡና ለመግዛት ብትወጣ ምን ቀለም ነው ይዛ የምትመጣ?
ደማቅ color ብዙም አይመቸኝም። ፍዝዝ ያለ ነገር ይመስለኛል።
ምን አይነት color? ዮርዳኖስ የሆነ color ነግራኛለች።
ቡኒ ነገር።
ቡኒ color ነው ገዝተህ ልትመጣ የምትችለው። ጥሩ ዮርዳኖስ፣ እስቲ ከፍ አድርጊና አሳይልኝ። ነጭ። ጥሩ። ተማም፣ የቤታችሁን ቀለም ለማደስ አስባችሁ ባለቤትሽ ሊገዛ ቢወጣ ምን አይነት ቀለም ይዞ የሚመጣ ይመስልሻል ነው ጥያቄው።
ሰማያዊ።
የቤት ቀለም ሰማያዊ ነው ልታደርገው የምትችለው? ሰማያዊ ማለት እኮ የኮት color ነው አይደለ?
አዎ።
እሱ ነው ልትመርጥ የምትችለው?
ስለሚወደው ማለት ነው።
ትወዳለህ? ጥሩ። አሚና እስቲ ከፍ አድርጊ እናሳይልኝ። ቢጫ ቀለም ነው፣ ቢጫ ቀለም ነገር ነው ገዝቶ ሊመጣ ይችላል ያለችው። ጥሩ። ይደግ አንተ ጋር መጣሁ። ቤታችሁ ቀለም ለማደስ አስባችሁ ባለቤትሽ ሊገዛ ቢወጣ ምን አይነት ቀለም ይዞ የሚመጣ ይመስልሻል?
Maybe እርሳስ color።
ትወዳለህ? እሱ ቢሆን ትመርጣለህ? ምርጫ ነው?
አዎ።
እስቲ በረከት ከፍ አድርጊ እናሳይ። Cream color ነው ያለችው። ጥሩ። ሁለተኛ ጥያቄ ተማማ አንተ ጋር ነኝ። ባለቤትሽ ከአንቺና ከቤተሰብ ውጭ በብዛት በግለሰብ ደረጃ ምሳውን ከማን ጋር ይበላል?
ከስራ ባልደረቦቼ።
ከአንድ ሰው ጋር።
ብዙ ናቸው።
አሚናም ብላኛለች ብዙ ናቸው ብላኝ፣ አንድ ጓደኛ ግን ጠርታለች። ሁሉም እንደዛ ነው ያሉት። ሁሉም ሚስቶች ጓደኞቻቸው ብዙ ናቸው፣ ከቤተሰብም ጋር ይበላሉ ብለዋል። ግን አንድ ሰው ጥሪ እስቲ በተደጋጋሚ ተብሎ ነው ጥያቄ ቀረብ።
ሀሰን።
ሀሰን፣ ከሀሰን ጋር። ሀሰን፣ አቤት ደስ አለሽ አይደል አሚና? በመከራ ነው ሀሰንን የጠራ ነው። እሺ ከፍ አድርጊ። ሀሰን፣ ከሀሰን ጋር ነው ምሳ የሚበላው። ጥሩ። ይደግ አንተ ጋር ነኝ። ባለቤትሽ ከአንቺና ከቤተሰብ ውጭ በብዛት በግለሰብ ደረጃ ምሳውን ከማን ጋር ይበላል?
ለእኔ እንግዲህ ከባድ ጥያቄ ነው።
ብላለች። አስጠንቅቆኛል ብላኛለች።
እንግዲህ ለመሳት ያክል ካልመለስኩ በስተቀር ማስታወስ ራሱ ይከብደኛልና ግድ ነው የሰው ስም መጥራት።
የግድ ነው። መልሱ ነው 5 ነጥብ ስለሆነ ግድ ሳይሆን 5 ነጥብ ስላላት ነው። አይ ካልክ መተው ትችላለህ።
ለእኔ ከባድ ነው።
ብላኛለች። አውርተንበታል፣ እንዲያውም ብላኛለች። ከሄደጋ አውርተንበታል። አንድ ሰው ልጠራ አልችልም፣ ግን የግድ ከሆነ ጥያቄ አይደል ያልሽኝ በረከት? የግድ ከሆነ እንድሞክር ብላ ነው አንድ የጠራችው።
ከሆነ እስኪ ኤፍሬም ልበል።
አቤት በጣም እንትን ትላላችሁ፣ እንደው አጓጉል ነገር ነው አይደለ? አንተ ኤፍሬም፣ አንተ እንትን ማን ነበር ተስፋዬ ነው ያልሽኝ? እሱን ለማን ትቶ ነው ከኤፍሬም ጋር የሚበላ? ከፍ አድርጊሽ። ለማንኛውም ኤፍሬም ብዙ ናቸው ብለህ አስጨንቀኝ ጠራ አገኘው። ጥሩ እሺ፣ በረከት አንተ ጋር ነኝ። ባለቤትሽ ከአንቺና ከቤተሰብ ውጭ በብዛት በግለሰብ ደረጃ ምሳውን ከማን ጋር ይበላል?
ከአንቺና ከቤተሰብ ውጭ
አዎ።
ወንድም ምናምን አያካትት?
አዎ ብላኛለች፣ ነግራኛለች ከወንድም ጋር ምሳ እንደምትበላ።
ከቤተሰብ ውጭ ስለሚል ነው።
ከባድ ነው። በጣም ብዙ ናቸው።
ነግራኛለች፣ ግን አንድ ሰው ጠርታለች። ያንን አንድ ሰው ተመሳሳይ ከመለሳቸው 5 ነጥብ ይገኛል ማለት ነው።
ጓደኞቼ በጣም ብዙ አሉ። ሰራተኛ ያለ አንድ ማን ይላል?
ንገሪኝ ልትላት ነው። ይደግም እንደዚህ ብሎ ነው አላገኘውም፣ በጣም ከባድ ነው ብሎ ነው የመለሰው።
አይ፣ እንደዚህ የምታከብዱ መሆኑን ባቅ
Check አድርጌ አጥንቼ ይመጣ ነው።
በቃ ከሰራተኛ ጋር ልበል፣ መላኩ ልበልሽ።
መላኩ በጣም ትገርማላችሁ። እሺ ከፍ አድርጊ ነጥብ ያው ተገኘ እኮ ታዲያ አገኘ ያለውን ነገር ከመለስ ነጥብ ታገኛለህ። ጥሩ፣ ሁለታችሁም አስጨንቃችሁ አምስት አምስት ነጥብ አግኝታችኋል። ግድ የለም። እሺ ማን ጋር ነኝ? ይደግ አንተ ጋር ነኝ መሰለኝ። አዎ አንተ ጋር ነኝ።
Okay።
Dash ሙላ ነው። Dash ሙላ ትሞላልኛለህ።
እሺ።
ባለቤቴን dash ካደረጋችሁት የገባችሁበት ብትገቡ አይለቃችሁ። ባለቤቴን dash ካደረጋችሁት የገባችሁበት ብትገባ እናቱ ወድ ብትገባ እንኳን አይለቅም እያለች ነው።
ሚስቴን ከነኩ ነዋ።
እንዴ እንዴት ምን ችግር አለ ቢነኳት ሚስት?
በህግ አምላክ።
በእሷ አልደራደርም ነው።
አዎ፣ እሱ እንግዲህ አዎ።
የትም የገባበት ቢገባ። በረከቴ ቀላል ጥያቄ ነበረ። እንዴት ይደጉ እንደመለሰው ቆይ እንዳታነሽ፣ ያልመለሹ ለምን ታነሺዋለሽ? እዚህ ጋር ለምን ምን ነው በረከቴ ከባድ ነው፣ ከባድ ነው። ሲመልስልኝ ባለቤቴ dash ካደረጋችሁት የገባችሁበት ብትገባ አይለቃችሁ።
አዎ አለቃቸውም።
ምን ቢያደርጉ?
በእሷ አልደራደርም።
በእሷ?
ከቤተሰብ ጋር ራሱ አልደራደርም።
አትደራደርም በሚስትህ።
ከብዙ ሰው ጋር ተጣልቻለሁ በእሷ ምክንያት።
ብዙ ብዙ አይተሃል። አዎ፣ ብዙ ያየሁብሽ እያልካት ነው።
በእሷ።
ስለዚህ እሷን ከነኩብኝ ያሳዝናል።
አዎ።
ሚስቶች ጥሩ ተማም ጋር ልሂድና ከተማም በኋላ ታነሱታላችሁ። ተማምስ ባለቤቴን dash ካደረጋችሁት የገባችሁበት ብትገቡ አይለቃችሁ።
በመጥፎ ነገር ስሟን ካነሳችሁ፣ በመጥፎ ነገር ስሟን ካነሳችሁ
የገባችሁበት ብትገቡ አሳያችኋለሁ። ተማምዬ እንደዛ ነው ያልሽኝ። እስቲ አሚናይ ኦ እኔ ቢናኩ እንግዲህ ደግዬ እና በረከት ግን አዝናለሁ፣ አልተመለሰም። ግን አንቺ ነሰኝ በእኔ የዚህ አንቺ እናሳየ በእኔ ከመጡበት መልካም። የመጀመሪያው ዙር ይሄን ይመስላል። እስቲ ነጥብ እናሳውቅ። አየሽ አይደለ? የሶስተኛው ጥያቄ dash ሙሉ እ ኧረ እንደው ቆይ እናውራው እንደ እሱን ነገር እኔ የምለው በረከት እናውራ እስቲ። እውነትና አወራችሁ ያልከኝ ከዮርዲ ጋር እንዴት ነው የምትግባቡት? እንዴት ነው የምታወሩት? በጣም
አለ ግን በጣም ከባድ ነው። በመከራ ነው ይዣት የመጣሁት።
በመከራ አይደለ? አዎ ዝም ነው የምትለው እያልኳት ኧረ የእኔ ቆንጆ እባክሽን እያልኩኝ ነው
እዚህ ደርሳ ነው የነገርኳት ራሱ።
ተው እንጂ።
እውነት፣ አዎ።
የት እየሄድን ነው አልካት ታዲያ?
By the way በጣም ነው ፕሮግራምሽን የምትወደው። በጣም እያወራኋቸው ነበር ቅድም ውጪ ወንዶችን እና በጣም ሌላ ነገር ማየት አፈልግም። ሰዓቷን ራሱ ዝንፍ አታረግም።
ዮርዲ እናመሰግናለን።
በጣም ነው የምትወደው ፕሮግራሞችን፣ ቤት እንጠያየቃለን ምናምን።
እና ሳትነግራት ይዛት መጣ።
አዎ እና ስራ ራሱ መንገድ ላይ ነው ያስፈቀደችው እየመጣን ማለት ነው። የሆነ ቦታ ይዤሽ እሄዳለሁ በቃ ምናምን ብያት።
ዮርዲ እዚህ ስትገቢ ምን አልሽ? እንተዋወቃለን እንደመጣሽ ስታቂ ምን አልሽ?
ነው እኔ ደንግጫለሁ መጀመሪያ።
ይገርማል፣ ይገርማል። አልገረማትም፣ ተናዳለች። ግን ደስ የሚለው 10 ነጥብ ነው ያገኛችሁት። ያለ ነገር ነው የምንጠይቅ አይደለ ዮርዲዬ? ቤትሽ ያለ ነገር ነው፣ ሌላ ምንም አዲስ ነገር አይመጣም። ቅድም አላስታውስም ብለሽ መላኩ አልሽ፣ ያው መላኩ ባልሽ ምን ያህል እንደምትናበቡ ነው ይሄን የሚያሳየው። ነጥብ እናሳውቅ። ለማንኛውም በረከት በጣም ነው የማመሰግነው፣ ሚስትንም surprise ስላደረክልን፣ ዮርዲ ሁላችሁም ስለመጣችሁ በጣም ደስ ብሎናል። በመጀመሪያው ዙር ይደግና በረከት 10 ነጥብ፣ ተማምና አሚና 10 ነጥብ፣ በረከትና ዮርዳኖስ 10 ነጥብ እኩል ነው የመጀመሪያው ዙር። እስቲ የተከበራችሁ ሚስቶች ለተወሰነ ደቂቃ በረከት እንደው አጋጣሚ ፍቅር እንዴት እንደሚያገናኝ አይታወቅም። የምትገርም ሚስት ነች ያለች። ዝምታዋ በጣም ይገርማል። ግን ደስ የሚለው እኛ ጋር መጥቶ ሳያወራ የሚሄድ ሰው ማንም የለም። ይሄን አላደነከኝም? ከዮርዳኖስ ጋር ካወራ
አንቺ አይደለሽ? እኔም በአንቺ ተማምኜ ነው
አይደል? ተማምነህ ነው ይዘህ የመጣ።
ታወራ።
አይዞህ ዮርዲ ያወርታለች። ደስ የምትል ሚስት ነች ያለች። እንደው ግን አጋጣሚ ፍቅር አጋጣሚ ወሰደ ወደ ቢሮ። እንዳያሃት ሚስቴ ልትሆን ትችላለች ብለህ አስበሃል?
በጣም እርግጠኛ ነበር።
እንዳያሃት?
አዎ።
ይገርማል።
ነግራሽውን አላውቅም።
አልነገረችኝም። ዝም ብሎ ቀስ እያለ ቀስ ብላ ነበር ስታወራኝ የነበረው። አንተ ንገረኝ እሺ።
እና እንዳየዋት በቃ የሆነ ምን አይነት ስሜት እንደተሰማኝ አላውቅም። ግን በቃ የትም አላውቃትም፣ ግን ውስጤ ደስ ሲለው ነበር ሳያት ገና ማለት ነው።
የሆነ ነገር ደንግጠሃል?
አዎ። እና አንድ ጓደኛዬ ነበር እዛ እሷ የምትውልበት አካባቢ፣ አማከርኩትና እንደዚህ እንደዚህ አለኝ። የመጀመሪያ የነገረኝ ነገር እና ጸሐፊ ናት፣ ቢሮ ውስጥ ነው የምትሰራው እና የሆነ ጽሁፍ ዝም ብለህ ይዘላት ሂድና አውራት አለኝ። አይ ስለው አይ ዝም ብለህ የሆነ ጽሁፍ ምናምን አለኝ። ከዛ ከስልኬ ላይ Bible ጥቅስ አውጥቼ ይህን ጻፊልኝ ብዬ
ሄድክ እሷ ጋር?
አዎ አጻፍኳት። በዛው እያወራ መጣን። ለካ እሷ ታውቀኝ ነበርና የሆነ በእንትን ነው እኔ ሱሉልታ ነኝ ያለ ነው እኔ አሁን ያለ ነው እሷ ጫንጮ የሚባል አለ ከሱሉልታ ዝቅ ብሎ ትውልዷ እዛ ነው እና በስራ ምክንያት ነው ወደዚህ የገቡት። እና እኔ church አገለግላለሁ በመዝሙር ማለት ነው። እና በአጋጣሚ እኛም church ትመጣ ነበረ፣ ብቻ ታውቀኝ ነበር። የእሷ አብሮ አደጎች አብሮኝ ያገለግሉ ነበር እና አውቃለሁ ስትለኝ ደስ አለኝ።
መንገድ ተጀመራል ተገኘ ከጽሁፍ ወደ ንግግር
እንዲህ ያለ እያወራን ሄድን እና በጣም ከባድ ጊዜ ነበር።
ደስ ይላል። ደስ ይላል። አይ ደስ ይላል። አንዳንዴ ራሱ ዝምታ ራሱን የቻለ ውበት ነው።
እውነት ነው።
አለኛ ደግሞ ቀላል ነው። አረጋግጠህልናል። እናመሰግናለን። ተማሚ በስልክ ስትተዋወቃት እንዴት ነበረ የመጀመሪያው ንግግራችሁ?
ያው እንግዲህ እንደተናገረችው እርግጠኛ ነኝ ተናግራለች።
ነግራኛለች።
ጓደኛዬ ነው ተዋወቅ ነው እና እኔም እንደተነጋገር ነው እሱም የእሱ እህት ይዛ ስለነበረች ስለነገረችኝ በሃይማኖቷ ጠንካራ እንደሆነች ሲነገረኝ እርግጠኛ ነበርኩ ማለት ነው። እና እንደውም ስናወራ ያው እኔም ለትዳሬ እንደምትሆን እርግጠኛ ነበርኩ ማለት ነው።
ደስ ይላል፣ ደስ ይላል። አዎ አጋጣሚዎች ደስ ይላሉ። እሺ ድምጾትን አድንቃ ወዳ ከአድንቆት ተጀመረ ፍቅር። ወደዚህ ግንኙነት ይቀይራል ብለህ አስበህ ነበር? 5 ዓመት እንዳሳለፋችሁ ነገረችኝ በረከት።
ከተገናኘን 5 ይሆናል። ግን የመጀመሪያውን 2 ዓመት ከምናምን ሚስቴ እንደምትሆን አስቤ አላውቅም።
አላሰብክም?
አዎ። እና ለረጅም ጊዜ በስልክ ነበር። እነሱ church ለማገልገል መጥቼ ነው እና እንግዲህ ይህን ይመስላል የተገናኘንበት።
እግዚአብሔር የፈቀደው ነው የሚሆነው። ደስ ይላል። ነጥብ የምታስገኘዋን ጥያቄ እሺ ይደግዬ ከአንተ ልጀምራ። ባለቤትን ለማግባት ቤተሰቦቿ ጋር ስንት ሽማግሌ ላክ?
3።
3 ነው የላከ።
ያ።
ጥሩ በረከት፣ ባለቤትን ለማግባት ቤተሰቦቿ ጋር ስንት ሽማግሌ ላክ? ጠበቅከው ይሄን ጥያቄ?
አይ የሆነ ታሪክ ስላለ ነው።
ንገረና የሚነገር ከሆነ።
By the way ከእናቷ ጋር የጨረስነው።
ተነጋግራችሁ አውጣው ግድ የለም።
ሚስጥር አወጣ። ዘመዶቿ እንዳይጨርሱ።
አይዞህ። እንዴት ነበረ ከእናቷ?
እናቷ በጣም የምትገርም እናት ነችና ወጣት ናት። በልጅነቷ ነው የወለደቻቸውና እሷና ወንድሞቿ አሉና በጣም ጥሩ ግንኙነት ነበረን ከእናቷ ጋር እና እንደ እኔም እንደ እናቷ ሳይሆን እንደ እህቴ ነበር ማወራት ከተዋወቅን በኋላ ማለት ነው። እና እንደ መላክ ሳይሆን ከሰዎች ጋር አገናኝቻት እንደዚህ እንደ መላክ አይደለም ማለት ያለ አባት ነው ያሳደገቻቸው እና የተለያየ ቦታ ነው የሚኖሩት። ሰዎችን አገናኝቻት በዛ መንገድ ነው እንትን ያለው እንጂ እንደ ሽማግሌ ሰው አዘጋጅቼ ልኬ ምናምን አይደለም።
አይደለም። እሺ፣ ግን እንደው የሽምግልና ፎርሙን የጠበቀ የሚመስል ነገር ለእናቷ ምን ያህል ሰው እንዲያወራት አደረክ? ሽማግሌ ያላኩም የሚለውን ነገር እንያዝ።
እኔ ምን እንዳወራም ከአንድ ሰው ጋር እንድታወራ ነው ያደረግኩት። እንድታወራም ሳይሆን እሷ ስለ እኔ ሁኔታ አውርታ እናቷ ማለት ነው በሆነ መንገድ ብቻ ስለ እኔ ያውቃ ያው ቤተሰብ ሁሉ ይሄ ነገር process ኡን ይዞ እንደሄደ ነው የሚያውቀው። ሚዲያ ስለሆነ ምናልባት ይቅርታ ጠይቃለሁ። የሷን ቤተሰብ ሽማግሌ አላኩ።
በመናገር። ጥሩ እሺ። ስለዚህ ያስኬዳል እኮ ያስኬዳል። ተማምስ?
ያው እኔ ረዥም ሰዓት ረዥም ጊዜ በስልክ ነው የጨረስነው እና የኒካ ቀን እንግዲህ የኒካ ቀን ቀለበትን
አዎ ኒካ ያደረጋችሁ
ወደ አምስት ሰው ነው ይዤ የሄድኩት፣ ከኔ ጋር ስድስት ማለት ነው።
ስድስት። ስለዚህ አምስት ሽማግሌ ይዘህ ሄደሃል።
አምስት፣ አዎ።
ጥሩ። ሁለተኛ ጥያቄ ተማም አንተ ጋር፣ ባለቤትህ ከሰውነት አካሏ በብዛት የምትሳሳው ለምኗ ነው?
ለኩላሊቷ። ለኩላሊቷ።
ለኩላሊቷ። ብዙ ውሃ ትጠጣለች?
በጣም።
ኩላሊቴ እንዳያመኝ ትላለች።
አዎ።
እንዴት አወቅህ ግን ለኩላሊቷ ጥንቃቄ እንደምታደርግ?
በቃ እንደዚህ ስንቀመጥ ስንጫወት ምናምን ኩላሊቴን አደራ ትለኛለች።
ስለዚህ ለእሷ ጥንቃቄ ታደርጋለች።
በጣም ልዩ ቦታ ትሰጣለች።
ለኩላሊት። ጥሩ። እሺ ይደግዬ፣ ባለቤትህ ከሰውነት አካሏ በብዛት የምትሳሳው ለምኗ ነው?
እሷ የምትሳሳው?
እሷ የምትሳሳው
ለፊቷ።
ለፊቷ። ጥሩ። በረከት፣ ነጥብ የምታስገኘው ጥያቄ፣ ባለቤትህ ከሰውነት አካሏ በብዛት የምትሳሳው ለምኗ ነው?
አንድ ታሪክ አላት። ትንገርሽ አትንገርሽ አላቅም። ምግብ በምትበላ ሰዓት የምትመርጣቸው ምግቦች አሉ። ለምሳሌ በአጠቃላይ ያው ሆዷን ጨጓራዋን ልበል፣ ሆዷን ወይ ጨጓራዋን ትጠነቀቃለች ብዬ አስባለሁ።
ለጨጓራ ጥንቃቄ ጥሩ። ሶስተኛ ጥያቄ ይደግ አንተ ጋር ነኝ። ባለቤትህ ለመገኘት የምትጠየፍበት ቦታ የት ነው? ለምን ይላል።
እሷ የማታውቀው አይነት ሰዎች ያሉበት ስፍራ።
የሚለው ጥያቄ ወደ ባለቤትህ ለመገኘት የምትጸየፈው ነው የሚለው። እንደውም ጭራሽ የተጻፈው የምትጸየፈው ቦታ የት ነው ለምን ነው ጥያቄ።
የምትጸየፈው ቦታ I think መጠጥ ቤት ምናምን ልበል።
ነው ያስኬዳል።
አዎ፣ መጠጥ ቤት።
ለምን?
ያው ጌታንም ስለምትፈራ፣ ያው የሚጠጣ ሁሉ ጌታን አይፈራም ሳይሆን እዛ ከመጠጥ ጋር በተገናኘ ሰው የሚያውቀው አንድ የራሱን የቻለ ታሪክ ስላለው በመልካም ሰው አያስብም። መኪና ከጠጡ አይንዱ እየተባለ፣ ስለዚህ እንደዛ አይነት ቦታዎች
መጠጥ ቦታ የበረከት አመለካከት ነው ይሄ አይደለ? መጠጥ ቦታ ልትጸየፍ ትችላለች። ለምን እንግዲህ ከእምነትም አንጻር እንደዛ ብለን እናስተካክል አይሻልም? ከእምነትም አንጻር ጥሩ። በረከት አንተ ጋር መጣ። ባለቤት ለመገኘት የምትጸየፈው ቦታ የት ነው? ለምን?
እኔም ይደግ እንዳለው ነው። መጠጥ ቤት አካባቢ በአጠቃላይ ሱሳሱሶች ቦታ እኔም እንኳን እሷ እኔም በዛ እንዳልፍ አትፈልግም። በጣም ነው የምጠላው። ማለት አንደኛ ከዛ እዛ አካባቢ ያለው ሽታ በጣም ይረብሻታል። የመጠጥ ሽታ፣ የሲጋራ ሽታ እንደዚህ ማለት ይረብሻል፣ ራሷን ሁሉ ያማታል። ከዛ አንጻር ነው።
መጠጥ ቤት አካባቢ የሱስ ቦታዎች ለምን ሽታዎች ስለሚረብሻት?
አዎ፣ ሽታዎቹ ስለሚረብሻት።
ተማም አንተ ጋር መጣ። ባለቤት ለመገኘት የምትጸየፈው ቦታ የት ነው? ለምን?
ተመሳሳይ ሊሆን ነው። እኔም መጠጥ ቤት ለምንድን ነው አሁን መንገድ ላይ ስንሄድ ራሱ ማለት ነው ጫት ቤት እንደዚህ ሲጋራ ምናምን ያለበት ቦታ አይመቻትም በቃ እና በጣም ትጸየፋለች።
ከሆነ መብት ነው። አይዞህ።
እና እኛ ደግሞ በእኛ ደግሞ ያው በሃይማኖትም መጠጥ ሱሳሱስ ነገሮች ሀራም ናቸው። አእምሮን የሚያስቱ ነገሮች ሁሉ ሀራም ናቸው። ስለዚህ መጠጥ ቤት እንደማልገኝ ትጸየፋለች ብዬ ገምታለሁ።
ጥሩ ጥሩ። እሺ፣ የ10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሻለሁ። የቦነስ ጥያቄ ነው። ከቦነስ በፊት ግን በረከቴ ፍቅርን ግለጽላት፣ አክብሮትን ንገራት።
ፍቅር ነው ምላት። እኔ ሲጀምር በስሟ ጠርቻት አላውቅም። የእኔ ሁሉ ነገር ህይወቴ ራሱ መስመር የያዘው እሷ ነው። ሁሉ ነገሬን ያስተካከለች ሴት ናት እና በትክክል ፈጣሪ ለእኔ ብሎ ያዘጋጃት ሴት ናት እና ስለ ሁሉ ነገርሽ፣ ስለ ትህትናሽ፣ ስለ ታጋሽነትሽ፣ ስለ አፍቃሪነትሽ ፈጣሪን አመሰግናለሁ። በጣም ነው የምወድሽ የእኔ ውድ የወደፊት የልጆቼ እናት፣ በጣም ነው የምወድሽ።
ደስ ይላል፣ ደስ ይላል። በባል እንደዚህ መወደስ ደስ ይላል። በረከት አሪፍ ነው፣ ጥሩ ነው የገለጽከው። ተማሚ አክብሮትን ፍቅርን ግለጽላት።
ያው እናት ነው የምላት። አላህ ረጅም እድሜና ጤና ይስጥሽ፣ ወድሻለሁ፣ ከልቤ ወድሻለሁ ይላታል።
ጥሩ ደግ እድልን ተጠቀም።
እሺ፣ እንግዲህ ሁሉም ስለ ሚስቱ እንደሚያወራው እኔም ደግሞ በጣም ለኔ በዚህ ምድር ላይ ትልቅ ብዬ ከማስባቸው በረከቶች ልክ እንደ ስሟ በረከቴ ናትና በጣም ነው ማከብርሽ።
በጣም ነው የምወድሽ። ባልተሸቃቀጠ organic በሆነ ፍቅር ነው የምወዳት።
Wow፣ ደስ ይላል። Organic የሆነ ፍቅር ነው።
Organic ነው።
ረጅም እድሜ ለሁላችሁም ተመኝተናል። የቦነስ ጥያቄ በረከት ካንተ ነው የምጀምረው። አንተና ባለቤትህ ለ10 ቀን የጫጉላ ሽርሽር ገነት መግባት ቢፈቀድላችሁ ባለቤትህ ከሰው ውጭ ከምድር ምን ይዛ የምትሄድ ይመስልሃል?
ለ10 ቀን ብቻ ነው? ለ10 ቀን ብቻ ነው?
ይጨመርልህ፣ ገነት ከሆነ አይቀር ይጨመር ብለህ ነው። ጥያቄው ግን ለ10 ቀን የጫጉላ ሽርሽር።
I think ካሜራ ይዛ የምትሄድ ይመስለኛል።
ካሜራ ቢያንስ
ቢያንስ የሚገባ ከሆነ ማለት ነው።
ተፈቅዶላቸዋል። ከሰው ውጭ ተፈቅዷል። ለምን ካሜራ ይዛ ትሄዳለች?
የካሜራ ማስታወሻ ያው የምንመለስ ከሆነ ማለት ነው። ካሜራ ማስታወሻ መያዝ።
ቢያንስ ገነት ምን እንደሚመስል እዚህ ላይ ያለው ስልታሳይ ትችላለች። ጥሩ ተማም። አንተ ጋር መጣ ይህ ጥያቄ። አንተና ባለቤትህ ለ10 ቀን የጫጉላ ሽርሽር ገነት መግባት ቢፈቀድላችሁ ባለቤትህ ከሰው ውጭ ከምድር ምን ይዛ የምትሄድ ይመስላል?
ሰውን ቢያካትት ጥሩ ነበር።
መልካም።
ከሰው ውጭ ስለተባለ።
ሰውን ቢያካትት ማንን ይዛ ትሄዳለች?
እናቷን ይዛ ትሄዳለች።
እናቷን። እሺ፣ ግን አላካተተም። እሺ፣ ከሰው ውጭ ምን ይሆናል?
ከሰው ውጭ አንድ አሻንጉሊት አላት።
ለአሻንጉሊቷ ገነት ልታሳየው።
እሷ ነው የምትወደው በጣም።
ትወደዋለች። ስለዚህ የትም ስትሄድ ይዛው ልትሄድ የምትችለው እሱን ነው።
እሷን ነው በጣም የምትወደው።
ጥሩ እሺ። ከሰው ውጭ ካሜራ፣ አሻንጉሊት። ይደግ አንተ ጋር መጣን።
መልሱ አንድ ብቻ ነው ሊሆን የሚችለው።
እስቲ ዘርዝረህ ተናገርና አንድ እናስመርጥሃለና።
አይ፣ አንደኛ ካሜራ አጋራለሁ። Normally memory የሚሆኑ ነገሮች ላይ በጣም care ታደርጋለች እና የሆነ ነገር ሲያልፍ እንዲቀራት የምትፈልገው ነገር በቃ ከካሜራ ጋር የተነካካ ነገር ነው። ስለዚህ ካሜራ ላለው ድንገት ግን ሌላ መልስ ከተፈለገ Bible maybe መጽሐፍ ቅዱስ።
መጽሐፍ ቅዱስ። ምን መጽሐፍ ቅዱስ ምን ያስፈልጋታል? መጽሐፍ ቅዱስ ላይ የተጻፈውን ነገር ልታየው እኮ ነው የምትሄደው።
አዎ፣ እንደው ማመሳከር ውስጥ
ይሄኛው ነገር የት አለ ብላ ለመጠየቅ።
አዎ፣ እያየች።
ጥሩ እሺ፣ አንድ ይሁን ካልን ስንጠቅልለው ካሜራ ነው ሊሆን የሚችለው።
ከአንድ ይሁን ካልን ካሜራ ይሁን።
ባሎች እንደዚህ ጠየቅኩ። እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። ይጀመር ካንቺ አይደል? ጥሩ። በረከት ላግዛት እንዳትል ሚስትህ ዝምተኛ ነች ሚስቴ ብለህ የሆነ ነገር ማንም አይፈቅድልህ። ጥሩ ዮርዲ፣ ባለቤትን ለማግባት ቤተሰቦቿ ጋር ስንት ሽማግሌ ላክ ብዬ ነው የጠየኩት። ታውቂውን ነገር ቀለል አድርገሽ ንገሪኝ።
አላውቅም።
አላከም? ዮርዲ አልሰማሁሽም፣ ይቅርታ። አላከም አላከም ያለች በረከት አልሰማኋትም። በእውነት አላከም ያለች አላከም። ጥሩ። ታዲያ አላከምን ለመናገር ይሄ ቆንጆ እኔ ልጨነቅልሽ። ይሄ ፕሮግራም እንድትስቂ ነው የምፈልገው፣ እንድትጫወች ነው የምፈልገው። ዮርዲ ምንም የተለየ ጥያቄ አይደለም የሚመጣ። የምታስታውሽውን ትመልሻለሽ። ያው እንደ መላኩ ከገጠመ 5 ነጥብ ወይ 10 ነጥብ ይኖራል። እሺ ዮርዲ አመሰግናለሁ። አላከም ብለሽኛል፣ እንይዘዋለን። አንተ የላከው ያን ሁሉ ሰው ታሪክ የት አምጥቼ ነው ላኩ? በስመ አብ ትገርመዋለህ። ጥሩ።
አይነገርም ማለት።
አይ አሚና አንቺ ጋር ነኝ። እሺ፣ ባለቤትህን ለማግባት ቤተሰቦቿ ጋር ስንት ሽማግሌ ላክ ነው ጥያቄ?
አላክም። ያው በመስማማት ነው ሁለታችን። ያው ቤተሰቦቼን አስፈቀድኩኝ። ያው አንቺ ከወደድሽ አሉኝ በቃ።
ከወደድሽ የኒካ ቀን አሁን የኒካ ቀን የእናንተ ይመስለኛል በእስልምና የኒካም ቀን ሊሆን ይችላል አይደለ?
አዎ።
የዛን ቀን የመጡት ሰዎች
ከሱ ጋር
እነሱ ሽማግሌ አይባሉ?
አረ ይባላሉ።
እነሱ ናቸው እኮ፣ እሱም ብዬ ነው እኮ።
አንድ ሰባት።
ሰባት ሰዎች ነው ይዞ የመጣ አስታውሽ።
ስድስት።
ስድስት ሽማግሌ ይዞ መጣ የኒካ ቀን።
አዎ።
መልካም በረከትዬ አንቺ ጋር መጣ። ባለቤትን ለማግባት ቤተሰቦቿ ጋር ስንት ሽማግሌ ላክ?
እስከ ቀኑ ድረስ አራት ነበሩ፣ ግን finally የሄዱት ሶስት ናቸው።
አንዱ ምን ሆነ? ምን የት ቀረ?
እኔ እንጃ በሆነ አጋጣሚ።
አንቺ ቆይ ግን ሽማግሌ ሲላክ አሁን ሙሽራ ትደበቃለች እንጂ አሁን በየት በኩል አይተሻቸው ነው ሶስት መሆናቸው ነው ወይስ ነግሮች ነው?
አይ አይደለም፣ እነሱ ልክ እንደ አባት በጣም ስለሚቀርቡን ለዛ የሚሄዱትን ሰዎች ምናምን አውቄ ነበር።
አውቀሻል። ስለዚህ የመጡትንም አረጋግጠሻል።
አዎ፣ ሶስት ሰዎች መጥተዋል።
ለዛ ሶስት መልሱ እንግዲህ ተመልሷል መሰለኝ። እስቲ ሽማግሌ እንደላከ ነው ዮርዲ እኔ የማውቀው። አራት ሽማግሌ ልክ ያለው ነው ያለ። ከፍ አድርግና በረከት አሳይልኝ። አላኩም ያለ። እሺ አሚናዬ ምን ይሁን? ከፍ አድርጎ ተማ አምስት ነው። አንድ ስተሻል።
ከኔ ጋር ስድስት ነን ነው ያልከኝ አይደለ? ስድስት ከኔ ጋር ስድስት ነው ያለ። በረከት አልተገኘም። አንዱ እንግዳ አልቀረም ነው ያለው። ይደጌ ከፍ አድርግና ሳይ የማይመስል ነገር አትይ። ጥሩ። ሁለተኛ ጥያቄ አሚና አንቺ ጋር ነኝ። ባለቤት ከሰውነት አካሏ በብዛት የምትሳሳው ለምኗ ነው?
ኩላሊቴ።
ለምን አሳቀሽ ለራስሽ? እንዴት ኩላሊት በብዛት እንዴት እኔ አላጋጠመኝም እስካሁን።
በብዛት ስለሚያመኝ ድንገት ሲነካኝ ብዙ ጊዜ ሰው ያው ኩላሊቴን እለዋለሁ።
ትጠነቀቂያለሽ ለእሷ። እንዳትነካ ኩላሊት እዚህ አካባቢ እንዳትደርስ ያለ። ጥሩ ተማም አግኝተሸዋል፣ መልሶልሻል። ከፍ አድርጓል። ኩላሊት ግን ገርሞኛል። ኩላሊት ይላል ብዬ አላሰብኩም። ወይ ለፊቷ ወይ ለእጇ ወይ ለእግሯ ነበር የጠበኩት። ገርሞኛል። ኩላሊት። ጥሩ በረከት፣ አንቺ ጋር ነኝ። ባለቤት ከሰውነት አካሏ በብዛት የምታሳው ለምኗ ነው?
በብዛት እንደዚህ ምናምን ሲነኩኝም ስለሚጨንቀኝ maybe ፊት ለፊቴ።
ለፊት አቤት አቤት፣ ለፊት ብቻ አይደለም። ምን አለበት ቆንጆ መልኬ ብትይ ምን አለበት ሲነኩኝ ከምት
አይ ጥፊ ምናምን በጣም ነው የምሰራው፣ አልወድም እና ለዛ ፊቴን በጣም እንትን እላለሁ።
አስቀያሚ ነገር ለእሱ ጥንቃቄ ታደርጊያለሽ። መልካም ይደግ ከፍ አድርግና አሳያት ለፊቷ አለ። ዮርዲ አንቺ ጋር መጣ። ባለቤቱ ከሰውነት አካሏ በብዛት የምትሳሳው ለምኗ ነው ነው ጥያቄ። ይህንን ቸኩለሽ እንደምትመልሽልኝ እጠብቃለሁ።
ለፊቴ።
ለፊትሽ። በረከት እንደዛ ነው ያልከኝ? እስኪ ከፍ አድርግ። እውነት እኔም ጠፍቶብኝ እስኪ ከፍ አድርግልኝ። ተገኘ ነውስ?
አይ አልገባም።
ኦ አዎ እውነት ነው። አብራርቶልኛል። ጨጓራዋን ለጨጓራ አንቺ ምን ከዚህ ከኩላሊት ተነስተሽ መነሻ አድርገሽ ጨጓራ ትዝ አይልሽ? ጥሩ በረከት አንቺ ጋር ነኝ። ባለቤትን ለመገኘት የምትጸየፈው ቦታ የት ነው? ለምን?
በሃይማኖት like ኃጢአት የሆኑ ቦታዎች የምንላቸው አሉ አይደል? እንደ ጭፈራ ቤት ምናምን አይነት ብቻ እንትን ፊልም ላይ ሳይም ምናምን በጣም እንትን ስለሚለኝ maybe ይሄ ጭፈራ ቤት ምናምን አካባቢ።
ጥሩ። ለምን የሚለው?
ያው ኃጢአት ስለሆነ።
በሃይማኖት ኃጢአት ስለሆነ።
ያ።
ጥሩ እንዳታነሳ ይደግዬ። ቆይ ዮርዲ አንቺ ጋር ነኝ። ባለቤትን ለመገኘት የምትጸየፈው ቦታ የት ነው? ለምን?
ያው ከእምነት ጋር የሚቃረን ነገር እንደ ጭፈራ ምናምን ቦታ።
እንደዚህ አይነት ቦታዎች ላይ የምትጸየፍ ከእምነት ጋር ስለማይሄዱ እንደዚህ አይነት ቦታዎችን ትጸየፊያለሽ። ጥሩ። አሚናስ?
ሃይማኖት የማይፈቅድበት ቦታ።
ሃይማኖት የማይፈቅድበት። ጥሩ። ይደግ ከፍ አድርግና አሳይኝ። ተገኝቷል። ዮርዲዬ ከፍ አድርግና አሳያት ወረቀት ለካሜራ ሶስት ቦታ። እሺ ተማም ከፍ አድርግና አሳያት። ጥሩ። የቦነስ ጥያቄ ከመጠየቄ በፊት ሶስት ጥያቄ 10 ነጥብ የተገኘበትን የተገኘውን ነጥብ እናሳውቅና ወደ ቦነስ ጥያቄ እንሄዳለን። በሁለተኛው ዙር በረከትና ይደግ 40 ነጥብ፣ ተማምና አሚና 30 ነጥብ፣ የዮርዲና በረከት 30 ነጥብ። በሁለተኛው ዙር የቦነስ ጥያቄ ነጥብ ታስተካክላለች፣ አሸናፊያችንን ትለያለች። የቦነስ ጥያቄ በረከት ካንቺ ጀምር። አንተና ባለቤት ለ10 ቀን የጫጉላ ሽርሽር ገነት መግባት ቢፈቀድላችሁ ደስ ይላል አይደለ? ቢፈቀድ ከሰው ውጭ ባለቤት ከምድር ምን ይዛት የምትሄድ ይመስልሃል ነው ጥያቄ። ከሰው ውጭ ምን ይዘሽ ልትሄጂ ትችያለሽ?
እኔ እንትን ጂፓስ መዝሙር ያለ መዝሙር ምናምን የትም እንትን አይልም እና maybe እንደዚህ ጂፓስ ምናምን መዝሙር የመስሚያ ነገሮችን የለም።
መዝሙር ለማዳመጥ ገነት መዝሙርን ለማዳመጥ ገነት ዝማሬ ነው። ጂፓስ እያየ አየር የት እንዳሰብ አንቺ ከመዝሙር ላለመራቅ ነው። ደስ ይላል። የግድ ጥሪ ስለተባልሽ ነው።
ግድ ስለሆነ።
በቃ መዝሙር የምትሰሚበትን ጠርተሻል፣ አለቀ። ሌላ ተጨማሪ እድል አልሰጥሽም። ዮርዲ አንቺ ጋር እመጣለሁ።
ቲቪ።
ለምን ቲቪ? ገነት የመሰለ ቦታ ገብተሽ ቲቪ ይዘሽ ትሄጃለሽ? ለምን? ምክንያትሽን መብትሽ ነው። ምንም መውሰድ ትችያለሽ።
መዝሙር ምናምን ለማየት።
ለማየት እዛ ጋር ጂፓስ እዚህ ጋር በ flash ነው ከቲቪሽ ጋር አገናኝተሽ የምታዳምጪው። ጥሩ መብትሽ ነው። ማንም አይከለክልሽም። ጥሩ አሚናስ፣ አንተና ባለቤት ለ10 ቀን የጫጉላ ሽርሽር ገነት መግባት ቢፈቀድላችሁ ባለቤት ከሰው ውጭ ምን ይዛ የምትሄድ ይመስላል? ቁርአን ነው ይዘሽ ልትሄጂ የምትችይው። ቁርአንን ያዝ።
ተማም ለራስ አሳቅ አይደል? ልዩነቱ አንዳንዴ ልዩነቱ በጣም ይገርማል። ግን የሚታሰብ ነገር ነው አይደለ? በረከት ሊታሰብ የሚችለውን ነገር ነው አይደል? ይደግ የእነሱ ሳቤ ነው። ምን ያህል ይቀራረባል?
ጂፓስ ገነት ስታስቢ
እየታየኝ ጥሩ ከፍ አድርግ እናሳያት። ካሜራ ምናልባት ገነትን አይታ እዚህ ላለው ሰው ልታሳይ ትችላለች ነው ያለው። መጽሐፍ ቅዱስን አስቦ ነበር፣ ግን አንድ ምረት ተብሏል። ደስ ይላል። በረከት ከፍ አድርግ ካሜራ ነው ያለው እዚህ ላሉ ሰዎች ለማሳየት ለ10 ቀን ነው የምትቆዩ ስትመለሱ ለማሳየት። ተማሚ ከፍ አድርግ እናሳያት። የምትወደው አሻንጉሊት አለ ነው ያለው። አሻንጉሊቷን ነው ይዛ ልትሄድ የምትችለው ነው ያለው። ጥሩ፣ የዛሬ ውድድራችን ይህን ይመስል ነበረ። የነጥብ ለውጥ ምንም ቦነስ ሶስቱ ሚስቶች አልመለሳችሁም። ስለዚህ ነጥብ ባለበት ነው የሚቆየው። ባለበት ሲቆይ ደግሞ የዛሬ ውድድር አሸናፊ የሚሆነው ያው ስክሪናችን ላይ እየታየ ነው። ይደግና በረከት 40 ነጥብ በማግኘት የዛሬ ውድድር አሸናፊ ሆናችኋል። ከ24 የዛሬ ውድድር አሸናፊዎች ናችሁ። ስለመጣችሁ በጣም ደስ ብሎናል። ጥሩ ቆይታ ነው ያደረግነው። በረከት ከሱሉልታ ዮርዴ ስለመጣሽ ደስ አላለሽ? ጥሩ surprise አይደል ባልሽ ያደረገሽ? አብረን ስላሳለፍን በጣም ደስ ብሎናል። ስለመጣችሁ በጣም እናመሰግናለን። ተማሚ አሚናዬ አብረን ስለቆየን በጣም ደስ ብሎኛል። ደጌ በረከቴ እንኳን ደስ አላችሁ። የዛሬ ውድድር አሸናፊ ደግና በረከት ከ24 የ5,000 ብር ተሸላሚ ሆነዋል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬውን አበቃ። ቸርን ሰንብት።